አልቀናዓቱ ቢልቀሊል፣ አላህ በሰጠህ ትንሽም ቢሆን በዛ መብቃቃት ማለት ነው። ይሄ የዲናችን ዋናው መልእክት ነው ማለት ነው። አላህ የሰጠህ ነገር ካለ በዛ ነገር ላይ ተብቃቃ። ትርፍ ነገር ለመፈለግ አትሯሯጥ። ስራ፣ የምትችለውን ያህል ስራ። ነገር ግን ከአቅምህ በላይ ለማግኘት የምትንጠራራ ከሆነ ወይ ሪባ ውስጥ ትገባለህ፣ ወይ ዙልም ውስጥ ትገባለህ፣ ወይ የሰው ሐቅ ትበላለህ፣ ወይ ታታልላለህ፣ ወይ ትዋሻለህ፣ ወይ ሰው ትገላለህ። የማይቀር ነገር ነው። ሰዎች በተሰጣቸው የማይብቃቁ ሰዎች ከቤተሰባቸው ጋር ሰላም የላቸው። አላህ በሰጣቸው የማይብቃቁ የሆኑ ቤተሰቦች ባልና ሚስት ሁሌ እንደተጨቃጨቁ። አልቀናዓ፣ ቀናዓ ያስፈልጋል። ለይሰ አልጊና ቢከትረት ልማል። ሀብት እኮ ማለት ብዙ ገንዘብ ማካበት አይደለም። ጊና ማለት ምንድን ነው እሱ? ኢነማ አልጊና ጊና ነፍስ፣ ነፍስያ ሲበቃት ነው። የዛኔ ነው ተብቃቃ ሀብት አለው የሚባለው ሰውየው። አለበለዚያማ ሰዎች እኮ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የሰው ልጅ አንድ ጉድጓድ ሙሉ ጉድጓድ ሙሉ ወርቅ ቢኖረው ለተመና የኩነ ለሁ ዋዲያን፣ ሁለት ቢሆንልኝ ብሎ ይመኛል። ሁለት ቢኖረውስ ሶስት፣ ሶስት ቢኖረው አራት፣ አይጠግብም። ወለን የምለአ ፋሁ ኢለ ቱራብ፣ ሲሞት ብቻ ነው በቃ ሁሉም ነገር የሚያበቃለት። ስለዚህ አልቀናዓ ያስፈልጋል። አላህ በሰጠን ነገር መብቃቃት። ይህ ማለት አላህ ለሰበቡ ተንቀሳቀስ ያለህን ተው ማለት አይደለም። የቻልነውን ያህል እንንቀሳቀሳለን። አላህ የሰጠንን አልሐምዱሊላህ ብለን እንወስዳለን። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ህይወታችን ቀላል እንዲሆን፣ እረፍት ያለው፣ የማያስጨንቅ፣ ረብሻ የሌለበት፣ ዙልም የሌለበት፣ ሰውን መበደል፣ ማሰቃየት፣ መስደብ፣ ማጨማለቅ የሌለበት የህይወት መመሪያ ሰጡን። ምን በሚል? ላ ተንዙሩ ኢላ መን ፈውቀኩም፣ ዱንያን በተመለከተ ወደ ላይ አትመልከት፣ ወደ ላይ አትመልከት፣ ከታች ያለውን ተመልከት። ቁርስ አልበላውም የምትል ከሆነ ቁርስ፣ ምሳ፣ እራት ያልበሉ ሰዎች አሉ። እንዲሁም እበላለሁ የሚል ተስፋ ራሱ የሌላቸው ሰዎች አሉ። አስባቸው እነዚያ። እኔ አንድ ልብስ ለብሼው ዓመቱን ሙሉ አልቀየርኩም አትበል። ራቁታቸው የሚኖሩ ሰዎች አሉ። እምለብሰው ጫማ የለኝም አትበል። ምን ይባላል? ባዶ እግራቸውን ወይም ደግሞ እግር የሌላቸው ሰዎች አሉ ማለት ነው። ስለዚህ አንተ ትንቀሳቀሳለህ፣ ሰላተል ጀማዓ ትመጣለህ፣ ቁርአን ትቀራለህ፣ ዚክር ታደርጋለህ፣ ዒባዳ ትሰራለህ፣ ለሱና ትሯሯጣለህ። ሰዎች ሆስፒታል ተኝተው የሚደግፋቸው የሚያነቃቸው ሰዎች የሰው እጅ የሚጠብቁ ሰዎች አሉ። እንዳንተው ይንቀሳቀሱ የነበሩ፣ ሁለት እግር የነበራቸው፣ የፈለጉበት ቦታ መሮጥ ይችሉ የነበሩ ሰዎች ዛሬ ሆስፒታል ሆኖ ሰው ነው የሚያንቀሳቅሳቸው። ሰላት ወቅት ደረሰ አልደረሰ ሰው ነው የሚነግራቸው። ወደ መስጂድ መሄድ አይችሉም። ታዲያ ይህንን ማየት ይሳነናል? ስለዚህ አላህ በሰጠን ቀን መብቃቃት ያስፈልጋል። ቀናዓ በጣም ወሳኝነት አለው። ዱንያን በተመለከተ ሁል ጊዜ ወደ ታች ነው የምናየው፣ የበላዮቻችንን አናየው። አማ ዲንን በተመለከተ ሁል ጊዜ ምንድን ነው የምናደርገው? ከኛ በላይ ያሉትን እንመለከታለን። ቁርአን የምንቀራ ከሆነ ሐፊዞች አሉ። ሕፍዝ ብቻ ከሆነ ደግሞ ተፍሲሩን የሚያውቁ ተፍሲሩን የሚያስተምሩ ሰዎች አሉ። አምስት ወቅት ሰላት ከሆነ የምንሰግደው ሌይል ቆመው የሚያድሩ ሰዎች አሉ። ረመዳን ከሆነ የምንጾመው ሰኞ ሐሙስ እያሉ በአመቱ አመቱን ሙሉ የሚጾሙ ሰዎች አሉ። ነዓም፣ እኛ የምንከተለው የተወሰኑ ሱና ክፍሎችን ከሆነ ሰዎች እድሜያቸውን፣ ህይወታቸውን፣ ቤተሰባቸውን፣ ልጆቻቸውን፣ ሚስታቸውን በዲን ውስጥ አስገብተው እንዲሰሩ፣ ቤታቸው ኢስላም ቤት እንዲሆን የሚጣጣሩ ሰዎች አሉ። ስለዚህ ሁል ጊዜ ከአንተ በላይ ያለውን ተመልከት፣ ዲንን ሲሆን ማለት ነው። አማ ዱንያ ሲሆን ከበታች ያለውን ተመልከት። ለምን ያንን ካላሰብክ የላይኛውን ካሰብክ ሁል ጊዜ ምን ትሆናለህ? እኛ ምን አለን? ስንት ሰዎች አሉ አሁን አላህ የሚብቃቁበትን ነገር ሰጥቷቸው ስለ ሀብታሞች የሚያወሩ። በዓለም አንደኛ ሀብታም እገሌ ነው፣ ሁለተኛ ሀብታም እገሌ ነው፣ ሶስተኛ እስከ 10 ምናምነኛ ድረስ ይጠሩላል። ምንም ሳይደክማቸው ማለት ምንም ሳያዛቡት ይከራከራሉ። በዚህ ላይ ነው እገሌ ነው፣ እገሌ እዛ last year ነበር፣ ዘንድሮ ደግሞ እገሌ ይበልጦታል እያሉ ሲጨቃጨቁ ትመለከታለህ። የሰው ሀብት ይቆጥራሉ። ጀነት የማያስገባ፣ አጅር የማያስገኝ፣ አንድ እርምጃ እንኳን የማያንቀሳቅስ ማለት ነው። 10ሩ በጀነት የተበሰሩት ሰሓባዎች እነማን ናቸው? ማንም ያውቅ የለም። ነዓም። ስለዚህ አላህ ስብሓነሁ ወተዓላ በሰጠን ትንሽ ነገር መብቃቃት ነው። አላህ የሰጠንን ነገር ይዘን አልሐምዱሊላህ፣ ለኢን ሸከርቱም ለአዚደነኩም፣ ولئن كفرتم إن عذابي لشديد። ጭንቀቱ ሁሉ ዱንያ የሆነ፣ ዱንያን ብቻ ሲተኛም ሲነሳ የሚያስበው ዱንያን ከሆነ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? جعلها الله بين عينيه፣ አላህ እዚች አይኑ ስር ያመጣለታል፣ ፊት ለፊቱ በቃ ስለ እሷ ነው የሚያስበው። ወደ ቀኝ ወደ ግራ ያለ እሷን እያየ እሷን እያየ እየተከተለ ከዛ በኋላ የሚያገኘው ነገር ቢኖር ያ ሁሉ ዱንያ እያየ የሚያገኘው ነገር ምንድን ነው? አላህ የከተበለትን ብቻ ነው። ነገሮች ሁሉ ይበታተኑበታል። እዚህ ጋር ሲወትፍ እዚህ ጋር ይበሳል፣ እዛ ጋር ሲወትፍ እዛ ጋር ይበሳል። ዱንያውን እንደዚህ ነው የሚጨርሰው። شتت الله شمله፣ የሰበሰበውን ነገር አላህ ይበትንበታል። ምንም በረካ የለውም ማለት። ሀሙን አኺራ ያደረገ ከሆነ ግን አላህ ምን ያደርግለታል? የተበታተነውን ይሰበስብለታል። እንዲሁም وتأتيه الدنيا راغمة፣ ዱንያ ተገዳ አፍንጫዋን ተይዛ ትመጣለታለች። نعم። ስለዚህ بارك الله فيكم ይህን ልናውቅ ይገባል ማለት ነው።